ኢትዮጵያ በዚህ ዓመት ከቡና የውጭ ንግድ 1.43 ቢሊዮን ዶላር ገቢ ማግኘት መቻሏን፣ ይህም አገሪቱ ቡና ወደ ውጭ መላክ ከጀመረች ጊዜ አንስቶ ትልቁ ሽያጭ መሆኑ ተገልጿል።
የኢትዮጵያ ቡናና ሻይ ባለስልጣን የዘንድሮውን የቡና የውጭ ንግድ ስኬቶችና ያጋጠሙ ተግዳሮቶችን አስመልክቶ በዛሬው ዕለት በሰጠው ጋዜጣዊ መግለጫ ባሳለፍነው ሰኔ ወር አሁንም ለመጀመሪያ ጊዜ 46,000 ቶን ቡና ወደ ውጭ መላኩን አስታውቋል።
ባለስልጣን መስሪያ ቤቱ ይህ ስኬት የተመዘገበው በበርካታ ተግዳሮቶች መሀል መሆኑን በተናገረበት በዚህ መግለጫ የቀይ ባህር ግጭትና የወደብ ለቀናት መዘጋት፣ የኮንቴነር እጥረት እንዲሁም የኮንትሮባንድ የቡና ንግድ እንቅፋት እንደሆኑበት ተናግሯል። ሰላማዊት ሽፈራው ተጨማሪ ዝርዝር አላት።
የኢትዮጵያ ቡናና ሻይ ባለስልጣን የ2016 በጀት ዓመት የቡና የውጭ ንግድን አስመልክቶ በሰጠው ጋዜጣዊ መግለጫ በበጀት ዓመቱ ኢትዮጵያ ከቡና የውጭ ንግድ 1.43 ቢሊዮን ዶላር ማግኘቷን አስታውቋል። ይህ ገቢ ኢትዮጵያ ቡና ወደ ውጭ መላክ ከጀመረችባቸው ካለፉት ዓመታት ጋር ሲወዳደር ትልቁ እንደሆነም ነው የተገለጸው። ባሳለፍነው ሰኔ ወር ብቻ 46 ሺህ ቶን ቡና ወደ ውጭ ሀገር ተልኮ 218 ሚሊዮን ዶላር ገቢ መገኘቱን የገለጸው ባለስልጣኑ ይህም በታሪክ የመጀመሪያው ነው ብሏል። ይህንን ስኬት ያስመዘገብነው በበርካታ ፈተናዎች መካከል አልፈን ጭምር ነው ያለው የኢትዮጵያ ቡናና ሻይ ባለስልጣን በዚህ ዓመት ለመጀመሪያ ጊዜ በአውሮፕላን የካርጎ ጭነት ቡናን ወደ ውጭ ለመላክ እስከ መገደድ መድረሱን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ገልጸዋል።
ይሄ ውጤት የተገኘው ቀይ ባህር በተዘጋበት ዘመን፣ ብዙ የ shipping lines ኦች በተመቱበት ዘመን፣ የኮንቴነር እጥረት እጅጉኑ ያጋጠመበት ዘመን፣ እንደገናም ደግሞ በሎጂስቲክ ውስጥ ያሉት ተግዳሮቶች እጅግ ጎልቶ የወጡበት ዘመን ሆኖ ነገር ግን እጅግ በጣም ከፍተኛ የውጭ ምንዛሪ ግኝት የተገኘበት አመት ነው ማለት ነው። የቀይ ባህር ችግሩንም ለመቅረፍ ለመጀመሪያ ጊዜ ቡና በአይሮፕላን ካርጎ የተላከበት ዘመን ቢኖር የዘንድሮ ዓመት ነው ማለት ነው።
ኢትዮጵያ ቡና የምትልከው 60 ለሚደርሱ የዓለማችን ሀገራት መሆኑን የገለጹት ዋና ዳይሬክተሩ ከቅርብ ጊዜያት ወዲህ ግን የኢትዮጵያ ቡና ወደ ቻይናና የሩቅ ምስራቅ ሀገራት በስፋት መላክ መጀመሩንም ገልጸዋል። በዚህም በበጀት ዓመቱ ወደ ሳውዲ አረቢያ 55 ሺህ ቶን ቡና መላኩን፣ ይህ ቁጥርም ሳውዲን የዚህ ዓመት ቁጥር አንድ የኢትዮጵያ ቡና ገዢ ሀገር እንዳደረጋት አስታውቀዋል።
ቻይና ላለፉት 2ና 3 ዓመታት በአመት ከ10 ሺህ ቶን ቡና በላይ ወስዳ የማታውቀው በዘንድሮ ዓመት 25 ሺህ ቶን ቡና በቀጥታ ወደ ቻይና ተልኳል። ሳውዲ አረቢያ 55 ሺህ ቶን ቡና እና ከዛ በላይ የኢትዮጵያን ቡና በቀጥታ ወስዳለች ማለት ነው። አምስት ትላልቅ ሀገራት የኢትዮጵያን ቡና በመጠን በመውሰድ የሚታወቁት አሜሪካ፣ ጀርመን፣ ቤልጅየም፣ ጃፓን እና ሳውዲ አረቢያ ናቸው። በዘንድሮ ዓመት በጣም ብዙ ቡና በመውሰድ አንደኛ ደረጃ ላይ የወጣችው ሳውዲ አረቢያ ነች ማለት ነው።
በዚህ ዓመት የቡና የውጭ ንግድ ስኬት የተመዘገበው የቡና ቀጥታ የንግድ ትስስር በመኖሩ እንደሆነ የገለጹት ዋና ዳይሬክተሩ ወደ ውጭ ሀገር ከተላከው ቡና መካከል 90% ያህሉ በአምራቹና በላኪው ቀጥታ የንግድ ትስስር የተሸጠ መሆኑንም ተናግረዋል። የቡና የውጭ ንግድ ሌላኛው ፈተና የቡና የኮንትሮባንድ ንግድ መሆኑን ያስታወቁት ዋና ዳይሬክተሩ ይህንንም ለመከላከል የተኬደበትን ርቀት አስረድተዋል።
አንደኛው የቡና ሽኝት አሰራር ስርዓታችንን ሙሉ በሙሉ በቴክኖሎጂ የተደገፈ የታገዘ ስርዓት ፈጥረን በዛ መሰረት ቡና ከወረዳ ሲሸኝ እዚህ እስከ አዲስ አበባ እስኪደርስ ድረስ በቴክኖሎጂ ነው የምንሸኘው። ስለዚህ computerized system ነው። አንዴ system ውስጥ ከገባ ከ system መውጣት አይችልም። ስለዚህ ከየት ተነስቶ የት መግባት እንደሚችል system ኡ ላይ ሙሉ በሙሉ በቂ መረጃ ስለሚመዘገብ ተከታትለን ወደ ማዕከላዊ ገበያ እንዲገባ እናደርጋለን ማለት ነው። ከዛ ወጥቶ እስከ ጅቡቲ እስኪደርስ ድረስም የምንከታተልበት ስራ ስላለ ከሞላ ጎደል የኮንትሮባንዱን መጠን ለመቀነስ ሞክረናል። ነገር ግን system ውስጥ የማይገቡ ከወረዳ የኛ ሸኝ ጣቢያ ውጭ የሚወጡ ቡናዎች ይኖራሉ። እነሱን ደግሞ ከፌዴራል ፖሊስ፣ ከኦሮሚያ ፖሊስ ጋር እንደገና ደግሞ ከተለያዩ ከክልሎች ጋር በመሆን እስካሁን የተያዙ መዓት ቡናዎች አሉ ማለት ነው።
የኢትዮጵያ ቡና በቀጣይ የሚገጥመው ሌላኛው ተግዳሮት የአውሮፓ ሕብረት አንድ ምርት ከደን ምንጠራ ነጻ በሆነ አካባቢ የተመረተ ካልሆነ በቀር ምርቱ ወደ ሕብረቱ አባል ሀገራት እንዳይገባ የሚከለክል ሕግ ማጽደቁ አንዱ መሆኑ ለተነሳው ጥያቄም ዶክተር አዱኛ ሲመልሱ ሕብረቱ ለኢትዮጵያ የተለየ ያለውን የቴክኒክ ድጋፍ ለማድረግ በነገው ዕለት የቴክኒክ ባለሙያዎች ቡድን እንደሚልክም አስታውቀዋል።